እሺ፣ ምንድን ነው ያዝከው?
ሰባት የስኬት ምስጢር የምትል በጣም አሪፍ መጽሐፍ አለ።
መቼም አሪፍ ያልካት ብታነባት ነው አይደለም?
አዎ፣ አንድ ሶስቴ ሳልደግማት አልቀርም።
ኧረ ኦ፣ ስለዚህ ይሄን ያነበበ ሰው ስኬታማ ይሆናል ማለት ነው።
ያለምንም ጥርጥር ባንዴ ነው የሚመነጠቁ።
Wow! ታዲያ እንዴት ይዘዋል የስኬት ኑሮ?
ውስጤ ብዙ እውቀት ተሰንጓል።
He said እውቀት ውስጤ ተሰንጓል። I am sandwich.
ያልፋል ብዬ ጠብቄያለሁ ባለኝ አቅም በምችለው ስለ ፍቅር ብታገስም አንቺ ጭራሽ ግድ የለሽም።
ተመልከቱ። ይህን ወራዳ ህዝብ መርገጥ አለብን። እኛን ግን ትሰድቡን ነበር።
ምንድን ነው? ቶሎ ቶሎ አድርሱላቸው እንጂ፣ ቶሎ በሉ ቶሎ በሉ። ወዬ አለ፣ ቅቅል አለ፣ ቅቅል አለ ወይ? የአህያ አልቋል። የፈረስ ነው ያለው። የፈረስ አለ።
ሰቢያ like ካላደረጉ ቪዲዮው ይቆማል።
ፍቅር ብታገስም አንቺ ጭራሽ ግድ የለሽም። እየበዛ ነው፣ እየበዛ ነው፣ እየበዛ ነው፣ እየበዛ ነው።
እስኪ ማነ አንድ ጥብስ የፈጠነ።
ይኸው ምግቦት።
ፈጣሪ እኮ ሀብታሙንም ድሃውንም ያበላል። የዛሬው ብቻ ይለያል። ሂሳብ ሂሳብ።
ይሄው ሂሳብ።
የዛሬ ጥብሳችሁ ይለያል። አንድ ጥብስ 50 ብር ብቻ። የመንግስት ምግብ ቤት መሆን አለበት። ፈጣሪ ይስጣቸው። የአህያ ድምፅ። ፈጣሪ ሆይ እንጨት ተሸክሞ ገብቶ ነው በላኝ። በቃ መራገጥ እንጀምር።
ሰላም የቲክቶክ ቤተሰቦቻችን እንደምናችሁ። ዛሬ ለየት ባለ መልኩ ቀልድ በፈረንጀኛን ይዘንላችሁ የመጣነ እኔ ማርቲና ማንቸና
ቤርሴ በርገራ ቀበጥነነ።
Okay, action.
Hey, what's up?
Hey, Viber.
ጋራዥ ቤት ክፍት ነው።
ውይ sorry። እና ግን ውስጥ የነበረውን ሬንጅ ሮቨር አየሽ?
አይ እኔ እንኳን የታየኝ ሁለት ጎማው የፈነዳ ላዳ ነው።
እሺ፣ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ የባለቤትሽን ልብስ ስታጥቢ ብዙ ጊዜ ኪስ ውስጥ ምን ታገኛለሽ?
ብዙ ጊዜ ኪስ ውስጥ የማገኘው ሲጋራ ወይም ኮንዶም።
ብር።
ብር ብር ድረስ አለ ኪስ ውስጥ?
አረ በጣም ብዙ። በጣም ከሆነችበት ነገር አንዱ እሱ ነው።
ኪስ ውስጥ የሚገኘው ብር።
አዎ፣ ስታጠብ።
እስቲ ያሳይልኝ አንቺ።
ዛሬ ከማን ጋር?
ከበርጠሚዮስ።
በህይወት አስቂኝ ቀልድ ከምትለው ውስጥ አንዱን ንገረኝ። እንግዲህ ተመልካቾቼ ቀልዱ ይሄን ይመስላል። እናንተም ቀልድ ካላችሁ comment ላይ ጻፉልኝ። አመሰግናለሁ።
መጫወቻ ልክ ልኳን ነው የምነግራት። Hello babe፣ ወይ ማማ አለሁልሽ። ቁርስ በላችልኝ? እራትስ በልተሽ ነው የተኛሽው? አዎ። ፈሱስ ቀለል አለልሽ ነው ይሸታል አሁን። እሺ babe ጨርሻለሁ።
በቃ ጨፈርኩ እኮ ወጣልኝ፣ ወጣ ጨፈርኩ። እኔ ከዚህ በላይ አልጨፍርም።
ለምንድን ነው ግን አንቺ ተነስተሽ ማጨፈር? እኔማ እፈራለሁ።
ማን አባቱ ነው የምትፈሪው? ማንም እኮ የሚያስፈራ የለም።
እኔማ እፈራለሁ።
እንደው ስሞትልሽ እናትሽን ደስ ይበላል። ወጥተሽ ከልጆቹ መጨፈር።
ደግሞ መጨፈር አልችልማ እኔ።
ምንድን ነው የሚያስፈራሽ? እዛ ላይ ወጥተሽ በቃ ደስ ብሎሽ ደስ እንዳለሽ ጨፍሪ። ታባ ያዥ እስኪ ያዥ። ነገሩ መጀመሪያ እኔ ነኝ ያጠፋሁት አንቺን እንደዚህ አይነት ቦታ ይዤ መምጣቴ። ወይ በትምህርትሽ አላስደስትሽም ወይ ጨፍረሽ አታስደስትሽም። ምን ከየቱ እንደምትሆኝም እኮ አይታወቅም። ተልኮ አለሽ እኮ ተልኮ አለሽ። እናትሽ ሄድሽ አቃጢያት የሚልሽ ሰውም አለ፣ እንደዛ የሚልሽ ሰውም አለ።
አልጨፍርም ስላልኩ ነው።
ዝም በይ አንቺ አፍሽን አትክፈች። አለ ነገር አይደለም እንደዚህ የሚያደርግሽ፣ አለ ምክንያት አይደለም እኔን እምቢ የምትይኝ። እኔ ምን አለ ብታስደስችኝ? እናትሽ አይደል እንዴ? ወጥተሽ ጨፍሪ ብልሽ ምን ችግር አለ? ሄድሽ ጨፍሪ እስቲ።
እኔ መጨፈር አልችልማ።
ያቸው እነዚህ ልጆች አሁን አይን ቀቅለው ራሱ ይበላሉ። አይን ቀቅለው ይበላሉ እነዚህ ልጆች። እኔ አፍራለሁ። አትካኪብኝ፣ ወደዛ አትካኪብኝ፣ እዚህ አታሰድብኝ። ተልኮማ አለሽ።
ከንፈራም ሚስት ያለው መንፈሱን አደሰ፣ ዳቦውን እንደ ልብ እየጎራረሰ እንኳን ስሜት ሰጥቶኝ የማር ያህል ጣፍጦ ስሜቴ ይረካል ገና ሰው አብጦ ከንፈሯን አልጠግበው ምን ይሻላል ከቶ እገምጠው ጀመረ ልክ እንደምቦቲቶ ለስሜቴ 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 የምወዳቸው ሁለት ናቸው ለግሌ ስሜት እኔ የምወደው ወርሃ ሴትና ከንፈሯን ነው።
ኧረ bro ቺኮ ናት። Bro bro ቺኮ ቆንጂ ጉድ ፈላ። የዛሬ ጎረምሳ እኮ አልቻልናችሁም፣ በእውነት አልቻልንም። ጭራሽ ከኔ ጋር እያለች። ኧረ ማዘርኛ እኮ ልጆት ዝም በል አንተ። 13 ዓመቷ እኮ ነው። ምን ልትል ምን ልቀቂ። የ13 ዓመትሽ እኔ ነኝ እኮ እናትሽ፣ እኔ ነኝ ያዋለድኳት፣ እኔ ነኝ የማውቀው። የት አዋልደሃታል አዋልደሃታል ወይ? አረ mother በእናቱ ታይሰክሱት እንዴ ይቀልዳሉ እንዴ? አረ mother፣ አረ ሼ፣ አረ mother ሼ እናቴን ሼ ነው እንዴ። እንደኛ በጤፍ በዘንጋዳ በባቄላው ምናምን ብታድጉ እንደዚህ አትሆኑም። ግን የሆነ የታሸገ ምግብ ትበላላችሁ፣ ሰውነታችሁ ወዲያውኑ ግጅፍጅፍ ግጅፍጅፍ ይላል። ለዛ እንጂ አንተ አዋልደ እማ 13 ዓመትሽ ነው። ምን አባሽ ታመጫለሽ? አርፈሽ ተቀመጪ። አዋስ ያቸው ልቀቂ። ስማ የ13 ዓመት ልጅን በመተንኮስ ወንጀል ነው ያው ማስቀፈድድ። አርፈ ተቀመጥ። ዋ ፍርድ ቤት ነው መገትር። አሽላሾሽ ዓመት።
አንተ መጥፎ ጸባይ ነው ያለብህ። ስታወራ መጥፎ ነገር አስመስለህ አታውራ።
ኧረ እኔ በእናትህ እንደዛ አላደርግም እንዴ።
እሺ እሱን ተው። አሁን የት ነህ?
ሐኪም ቤት ነኝ።
እንዲህ ምንድን ነው? ምን ሆነ ነው?
የአክስቴ ልጅ ነው። መብላት አይችል፣ መራመድ አይችል።
ወይኔ እና ምን አሉ ዶክተሮቹ? በሰላም ይወጣል?
ገና እኮ መወለዱ ነው።
አንኮሷም የመላ
ሰላም ጤና ይስጥልኝ። ከሌሊቱ ከምሽቱ ከጠዋቱ 24 ሰዓት ሆኗል። የሰዓቱን ዜናዎች ይዤላችሁ የምቀርበው እኔ ንስሩ ነኝ። አብራችሁ ዛሬ በታሪክ ወደኋላ እንመለሳለን። ከዛሬ 600 ዓመታት በፊት ማለትም በ2016 በዘመነ አብይ አህመድ ትምህርት ትምህርት የተባለ ከባድ ወረርሽኝ በሀገራችን ላይ ተስፋፍቶ የታየበት ጊዜ ነበር። በሽታው ትልቅ ደረጃ ላይ ሲደርስ entrance exam ወይም በተለምዶ ማትሪክ ይባላል። ታሪኮች እንደሚያሳዩት ይህንን entrance exam የተባለውን በሽታ ወደ ሀገራችን ይዞ የመጣው ፕሮፌሰር ብርሃኑ ነጋ የሚባል ሰው መሳይ ፍጥረት ነው። የዚህን በሽታ አምጪ ተዋሲያንን በሙዚየም ውስጥ ባደረግነው አሰሳ የተወሰኑትን አግኝተናል። አብራችሁን ቆዩ፣ አሳያችኋለሁ። ባዮሎጂ ይሄ ቀለል ያለው በሽታ አምጪ ተዋሲያንና ህብረተሰቡ ጋር ተላምዶ የሚኖረው ነው። ግን ቢሆንም በሽታውን የሚያመጣ ተዋሲያን ነው። ፊዚክስ አደገኛ በሽታ አምጪ ተዋሲያን ስሙ ፊዚክስ ይባላል። በዛን ጊዜ በጣም በሽታውን የሚያመጣው ተዋሲያን ነበረ። ይሄም ኬሚስትሪም አንዱ በሽታ አምጪ ተዋሲያን ነው።
ግን በሽታውን በኃይለኝነት መዳን በማይቻልበት ደረጃ የሚያመጣው ተዋሲያን ያው በምድር ላይ ጠፍቷል ነው የሚባለው። ነገር ግን ስሙ mathematics እንደሚባል ደርሼበታለሁ። አመሰግናለሁ። ይህን ይመስላል የዛሬው ዜናችን። ይቀጥላል እንግዲህ።
አሁንስ ምርር ነው ያለኝ። ወንዶቹ መቆሚያ መቀመጫ ነው ያስወጡኝ።
መቆሚያ መቀመጫ መቆሚያ ሲሉ ሰው መቀመጫውን አሁን ዘንድሮ ነው ያጣሽው? ሲጀመር በልጅነትሽ በሸርተቴ ጨዋታ ያጣሽውን ቂጥ ሰው ላይ ማላከክ አይከብድም?
ማን ነው እየጨቀጨቀ ያለው እዚህ እየደወለ? የሆነ ሰው አለ፣ የሆነ ሰው አለ፣ ወግቼዋለሁ።
Wagwan ማን ነው? እንዴት አደራችሁ ተማሪዎች? Desk ኣችሁን አውጡና ምሳቃችሁ ላይ ጻፉ። Blackboard ኡ ይሰማችኋል? አይሰማችሁም? ድምፅ ይታያችኋል? አይታያችሁም? በቃ ቆንጆ። በምልክት ቋንቋ ጻፉ። ዮሴፍ ሂድ ግባ፣ ከዚህ ሂድ ግባ። በእናትህ ሳይ ዝም ብዬ እየረበሽከኝ ነው፣ mood ኤን እየጨረቅከው ነው። ስለዚህ ሂድ ግባ። ካፌ ዳይሬክተሯ ላይ ሂዱና አባራቸው። እሺ፣ በቃል ነው የምንጽፈው። ሁላችሁም የምጽፈውን አውሩ። 1 ሰባተኛ ሲካፈል ለ2 ስምንተኛ እኩል ይሆናል ሰባተኛ። ክፍል ለሽንት የወጣው ልጅ ግን ደረሰ። ግሩም ኤርሚያስ፣ ግሩም ኤርሚያስ by the way በጣም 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 ጎበዝ ዘፋኝ ነበረ። Talented የሆነ ዘፋኝ። የሚስላቸውን ስዕሎች ብታሸቷቸው wow wow! በርገር ሂዱና ብሉ። ሌላውስ ሌላ ነው። ወደ ትምህርታችን እንመለስ። ወደ ትምህርታችን እንሂድና ወደ ትምህርታችን ስንሄድ መንገድ ስለተዘጋ መድረስ አልቻልም። ስለዚህ ለዛሬ እዚህ ላይ ይብቃንና የቤት ስራ ሳይሆን የጎረቤት ስራ ሂዱና አግዙ። Wagwan ማን ነው? ደህና ደሩ።
ሰው እንደዚህ በእናትህ አልፋታም ይላል እንዴ? በቃ ተፋችኝ፣ እኔ አልፈልግሽም ምናምን ነገር አልኩ። እንዴ በቃ ተፋችኝ፣ እኔ አልፈልግም። እንዴት ነው ማይገባሽ ሰው? በቃ በዚህ ሰዓት break up አድርገናል እንዳልኳት ታውቃለህ። በቃ አልመጥንሽም እኔ አልኳት። እኔ አልመጥንሽም አልኳት። በዛ ላይ ደግሞ ያቃጠልኩትን ጊዜ ማሰብ ማለት ጊዜ ከማቃጥል ቁጭ ከምል እንደዚህ ተፍ ተፍ ብል ቤተሰቦቼንም እረዳለሁ። ገብቶሃል አይደለ? አይሰማም፣ ይቆራረጣል።
ኧረ ይሰማል። በየ አይሰማሽም እንዴ? Hello።
Loud ላይ loud speaker።
ይቺ ወይ አታፍር ወይ አታፍር። በእናትህ ኧረ ቀረ አባት እቺ ምን
ኧረ ወንድሜ ከአንደበት ስለምን መጥፎ ነገር ይወጣል?
ነገውኑ ነገውኑ ነው አደን የምንጀምረው። ነገውኑ ሌላ ትመጣለች። የት አባቱ እና አልመጥንሽም አልካት። ወንድ እኮ ነህ።
አልመጥንም አልኳት። አዎ ማለት ያው ለስራው አልመጥንም። እኔ እነሱ የሚፈልጉት ትንሽ ከኔ level አነስ ያለ ነው። እኔ ያው ዲግሪ እንዳለኝ ታውቃለህ። እነሱ ከሱ ያነሰ ነገር ነው እና over qualified ነው።
ወንድሜ እስካሁን ሽንት ቤት ነህ?
አዎ። ምን ፈለክ?
ምን እያረክ ነው?
ምን እያረክ ነው? ችግኝ እየተከልኩ።
ታዲያ ምን ነው ቆየ፣ እስኪያድግ እየጠበቅከው ነው እንዴ?
አረ አሸሞርክ በቃ።
አረ በእናትህ ሽንት ወጥሮኛል። አንዴ ውጣልኝ፣ መልሰህ ትገባለህ።
አንተ ምንድን ነው የምታካብደው? ገና ከገባው አንድ ሰዓት እንኳን እኮ አልሞላኝም።
ሞርት ይዛለህ እንዴ? አንተ ሳትወጣ 2015 ሊወጣ እኮ ነው።
ተረጋጋ brother፣ የረጋ ወተት ቅቤ ይወጣዋል።
ቅቤ ብለህ አንተ ቅቤ አንጓች ውጣልኝ እኮ ነው የምልህ።
አንተ በእናትህ ተፋታኝ፣ ልመሰጥበት። እዚህ የአንጀት መቀስ አትሁንብኝ። እወጣልሃለሁ። እስከዚያ ቀለል እንዲል ውሃ ነገር ጠጣበት።
አረ በእናትህ አባዬ ልጅ አንድ በለው።
አንድ።
እንዴ አባዬ አስወጣልኝ እንጂ ኮንትራት ነው እንዲያዙ።
ይወጣልሃል። አንተ እስከዚያ ጊዜ አታጥፋ፣ ግባ እናጥና።
እንዴ
ወንድሜ እዚህ ያለው ሶፍት አልቋል። እስኪ ሶፍት አቀብለኝ።
እግር ብላ ሶፍት ራስ።
ና አቀብለው አንተ።
በውስጤ ተደብቀህ ያለኸው ሌላኛው እኔ በየቀኑ ምትፎግረኝ ቤት ይኖርሃል ትለኛለህ በባዶ ቂጥ፣ መኖሪያ ቤት አፓርታማ ይኖርሃል ትለኛለህ በባዶ ቂጥ። አንዳንዴም መስመር ታልፍና ኪሴ ውስጥ ያለችውን 25 ብር ሰንችፕስ ልብላበት፣ ተው ኮካ ልጠጣበት፣ ተው ግን ይኸው ከሳው በመነመንኩብህ ሀብታም ሳልሆን ስሙኒ ተው ሌላኛው እኔ ተው ወይናና ሀብታም አድርገኝ በቃ ከሳው አለፍኩ እኮ መነመንኩ።
ይሄውላ በደል በድሏቸው ይሄውላ። አንተ ደግሞ ይህንን ኮፍያ ወደዛ አድርግልኝ መለስ። እኔ አልወድም እንደዚህ አይነት ኮፍያ። ከሰጠ ደህና ነገር ስጥ። አበባ ስጥ። የአንድ coin አበባ ስጥ። አታሹፍ ወደዛ። ነርቬን አትንኩት እናንተ። ደህና ነገር የሰጠህ መሰለህ እንዴ?
ሁለተኛ
Hi የሚላችሁ ሰው ጠፋ አይደል? Hi የሚላችሁ ሰው በቃ ጠፋ። ምን ማለት ነው? ቆይ እንደዚህ አምሽቶ መግባት ምን የሚሉት ነው? መቼ መሸ? ምንድን ነው የምትይኝ? ከዚህ በላይ እንዴ? ገና 2:30 አይደል እንዴ? የሆነ እንደሆነስ እኔ ጣሪያ ስር እስካላችሁ ድረስ እኔ በምላችሁ ሰዓት ነው የምትገቡት። ትሰማኛለህ? የት ነበርክ አሁን? ካናል ፕላስ የሆነ ዝግጅት አዘጋጅቶ ነበር መስቀል አደባባይ፣ እዛ ነበርኩኝ። በዛው ደግሞ የካናል ፕላስ decoder የተሸጠ ነበር። Decoder ኡን ደግሞ የምታገኙ በ800 ብር ነው፣ እስከ 2 ወር ነፃ ጥቅል ጋር። ካናል ፕላስ በመላው ኢትዮጵያ ዋና ዋና ከተሞች ላይ የጎዳና decoder ሽያጭ እያደረገ ነው። በባለፉት ሳምንታት አዲስ አበባ ላይ ነበር ያደረገው። በአሁኑ ቀጣይ ቢሾፍቱ፣ መቀሌ፣ አዳማ፣ አርባ ምንጭ፣ ሐዋሳ፣ ሻሸመኔ፣ ጋምቤላ፣ ድሬዳዋና ሐረር ለሚቀጥሉት 2 ወራት ይቀጥላል። እና እዛ ነበር እንልሻለሁ ፈታ እያልን ሁሉ ለፍልፈ decoder ኡን ገዝቼ አልመጣሁም ትለኝ ማለት። ኧረ እኔ ቀልዴን ነው፣ ይኸውልሽ ገዝቼልሽ ነው የመጣሁት። ለዛ እኮ ነው የሚደብርሽ። አበሻችሁ ምናምን። ጎበዝ ጎበዝ ጎበዝ። እህትስ? እሷ በዛው ቀጠለች። ኧረ እባክህ መግቢያን እንግዲህ ፈልገ። አዎ በሩን ቆልፍ፣ በሩን ቆልፍ። እኔ ቆልፈዋለሁ።
የሆነች ደግሞ ኩርንችት የሆነች ልጅ በጣም አለ። በጣም የሚያሰቀኝ ነገሩ ማለት ነው ይሄ ሰው የሰው እንትን ምንም በማይመለከታት ነገር
እንደ ዶልፊን ዘው ትላለህ።
አቴ ትላለህ ምንድን ትላለህ? ዝም ብሎ ነው የምትለው። ለምን ትላለህ የምትለው?
በዛ ላይ ደግሞ ግቢ ውስጥ vibe ዋ ምናምን ከዛም ከዛም ወንድ ጋር ምናምን እንደዚህ ቂን ቂን ቂን
አንደኛ ነው በቃ አንተ ምንድን ነው ይሄ እኮ ድሮ የቀረ mood እኮ ነው ትላለህ የሚባል ነገር።
ትላለህ። አንዴ ትላለህ ታዲያ
ካላልክ ማውራት አትችልም። እንደ ትላለህ ያማል። ከዚህ በኋላ ትላለህ እንዳትል፣ እንዳትል ከዚህ በኋላ ከምሬ የቀረ የጥንት የዘጠና ምናምን እንደ ግን ምንድን ነው የሚሻለው?
እርሷት፣ እሷን እርሷት። ደግሞ የግቢው ዘበኛ የሚይዘው ይሄ ዱላው እራሱ ከቁመቱ ጭራሽ ከበለጠ።
እንዳትለው፣
እንዳትለው፣
ከጀርባ ያዙ፣ ከጀርባ ያዙ።
ያዘው፣ ያዘው።
ዝም በሉ።
ሰው የለም እንዴ ቤቱ? ሰው የለም እንዴ ቤቱ?
ኧረ ዝም በሉ።
እኔ አላውቅም። አንቺ አበበ ሽሮ አለቀ።
ማን ነው እየጨቀጨቀ ያለው እዚህ እየደወለ?
የሆነ ሰው አለ።
የሆነ ሰው አለ፣ ወግቼዋለሁ። እንዲህ እየሳክ ዘመን ይለቅ።
ኡበር ስራ ከኢትዮጵያ ይልቅ እዛ ያዋጣሃል ነው።
200 ብር ብቻ?
የአጭር መንገድ በዛ እንዴ?
Please ይሄን ያዘው።
ኧረ ይሄ ይበዛል አለቃ። እሺ አመሰግናለሁ። ጌታ የምሩ።
Thank you, thank you.
እሺ።
Appreciate it.
እግዚአብሔር ያክብርልኝ።
Appreciate it.
ኧረ ዲያስፖራ ምን ጉድ ነው ደግሞ ይሄ?
አነሰህ አይደለ brother?
ኧረ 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 አይገባም።
Please, please.
እሺ አለቃ አመሰግናለሁ።
I like you. Thank you.
እጩት አለቃ 190። እሺ።
መልስ አለኝ መልስ።
እሺ እጩት።
አመሰግናለሁ።
እሺ፣ ደህና ዋሉ አለቃ። የባለፈው ዲያስፖራ አለ እንዴ እሱ? እንዴ ይሄ ያ ዲያስፖራ አይደለ እንዴ? አለቃ።
እንዴ ሰላም ነህ?
ሰላም ነህ?
እንዴት ነህ?
እንዴት ነህ?
እንዴት ነህ?
አለ ወዴት እየሄድክ ነው?
አለን አለን። እኔ የምልህ ጀሞ እየሄድኩ ነው።
ና ግባ እወስድሃለሁ፣ ችግር የለውም።
አልገባም አልገባም። የጀሞ ታክሲ የት ጋር ነው የሚገኘው?
እዛ ጫፍ ላይ አይጠፋም።
ጫፍ ላይ ባስስ?
እዛው ይኖራል። እሱ አዎ።
አንበሳ ባስ ይኖራል። በቃ መልካም ስራ።
እሺ።
አመሰግናለሁ።
አቤት ዲያስፖራ።
እኔ የምልሽ ይቅርታ፣ ጀሞ በእግር ሩቅ ነው እንዴ?
ወይ አይ አይ በእግር አይሆንም።
ወይ የኔ የትእዛዝ ጠረጴዛ እንዴት ነሽልኝ? የኔ ቁም ሳጥን አቋም እንደው መቼ ነው ተገናኝተን እንደ ሰጋቱራ እመጣቀጥቅሽ? ታውቂያለሽ እነዛን ከንፈሮችሽን እኮ እንደ ብርጭቆ ወረቀት ማለስለስ ናፍቆኛል። ኧረ አለሁልሽ።
ስለ ፍቅር ብታገስም አንቺ ጭራሽ።
ግድ የለሽም እየበዛ ነው፣ እየበዛ ነው፣ እየበዛ ነው፣ እየበዛ ነው።
የትምህርት ሚኒስቴር ማን ነው?
እኔ ሰምቼ አላውቅም።
ሰምተህ አታውቅም?
አላውቅም።
እሺ፣ ፍቅር፣ ማን ነው የትምህርት ሚኒስቴሩ? አታውቂም? አቤኔዘር፣ የትምህርት ሚኒስቴሩ ማን ነው? አላዛር፣ ትምህርት ሚኒስቴሩ ማን ነው? አታውቁም? ሰውየው እኮ
አሁንማ እንደው አድገህ የለ እንዴ? ትልቅ ልጅ ሆንክ እኮ፣ ትልቅ ልጅ ሆነሃል። ይገርማል።
አዎ ጋሻ።
እንደው እውነት ነው ግን እንደው ይሄ ገባ የሚባለው ብር እንደው ባጃጁ ምኑ እያሉ የሚያወሩት ሰፈርተኛው መንደርተኛው ሁሉ?
አዎ።
እውነት ነው።
አዎ እውነት ነው።
ያ እንትናሳ እንደው ያ ማን ነው ሩኒ የሚሉት እሱስ ደህና ነው?
ደህና ነው። ደህና ነው፣ ደህና ነው ጋሻ።
ደህና ነው።
ደህና ነው፣ ይደውላል።
እንደው እንዴት ያለ የተባረከ ልጅ አንተ፣ እንደው የተባረከ ልጅ። እና ቁጥሩ አለ?
አዎ አለኝ።
በል እዚህ ምንድን ነው የሚሉት ላይ ትጭንልኛለህማ እንደው እስኪ እኔም ደውዬ እመርቀዋለሁ። አንተ እመርቀዋለሁ እስኪ።
እናትዎትን እሺ ጭንልዎታለሁ፣ ጭንልዎታለሁ።
አዎ እስኪ አዎ እስኪ ትጭንልኛለህ አንተዬ።
ይሞላኝ ነው። ዊ ዊ።
እንዴ ምን እንዴት ያለ የተባረከ ልጅ፣ እስኪ እመርቀዋለሁ፣ እስኪ እመርቀዋለሁ። መልክ አንተ።
እሺ።
ልቤ ገብታ ናፍቃኛለች እኔ በሎ ነገር።
እንዴ ቱቱቱ፣ ምን ሆነሽ ነው?
ኡፍ፣ ስላገኘሁት በጣም ደስ ብሎኛል።
እንዴ ምንድን ነው እንደዚህ የተጨነቅሽው? እኔ የት ሄድብሻለሁ ቱቱቱ?
እንዴ አህያ እየተረዳ አይደለ እንዴ? አንተ አህያ።
እኔ የምለው ማዘሯ ለምን ከ father ጋር እንደ ድሮ በዘፈን ምናምን አትበሻሸቁ? እስኪ ተወኝ፣ መች እንዳንተ ደላ። በእናትሽማ በእናትሽ በእናትሽ ዝጉ እናንተ። ፈርታ እኮ ነው ስለምትሸነፍ። ማ እኔ ነኝ የምፈራው? ያዝ እንግዲህ ጀምሪሽ። እኔ እንድንቅ ያለ ደረም ያለባበስክ ነው ደረም። ከሩቅ ላየክማ ጉቶ ነው የምትመስለው ቡና ደረረረረም አሃይ ቡና። እኔን የገረመኝ ደረም ጓደኛዋ ናቸው። ምን አንቱ ትላለህ? ገና ልጅ ነች። እኔን የገረመኝ ደረም ጓደኛዋ ናቸው ደረም ደብድቢው ይሏታል በመቅረቢያ እድሜያቸው ቡና ደረረረረረ አሃይ ቡና። ያዙ እንግዲህ ማላቅ መስሎክ ነው ወይ ደረም ያለፈውን ታሪክ ደረም አያቴ ሲያገባ ሻማ ያዥ ነበርክ ቡና አሃይ ቡና አንቹ ታመጫ አንቹ ታሮጫሉ። ያዥ እንግዲህ እድሜ ከተነሳ ደረም ኦስ ይሻልሻል ደረም ሻማ እንኳን እንዳይበራ ሀገር ይፈጃል ቡና ደረረረረም ሚፈጅ ይፍጅክ ፍጅት አሃይ ቡና አሃይ ቡና።
ሩታ።
ምንድን ነው?
ትዝ አለሽ የዛሬ 2 ዓመት መቼም አትለወጥም ይህን ሱስን ካላቆምክ እስቲ ይኸው እኔ ግን ተለውጬ መኪና ገዝቻለሁ።
እግዚአብሔር ይርዳ።
ይሄ ወርቅ ይመስላል አይደል? ማጅራት መቺ ሲወስደው አይመታኝም። ሲሸጠው ወርቅ አለመሆኑ ሲያቅ ነው የሚመታኝ። ውድ ነኝ እኔ። እግሬ እንደዚህ ነው። ባለታት ሆኖ እግሬ አየው። ይሄ 700,000 ነው። ይሄን ያስገጠመልኝ ሰይፉ ፋንታሁን ነው። ይሄ እንትን black belt አለው። ይሄ ከእግሬ ጋር የተያያዘ ነው። እዚህ ጋር አልማዝ አለ። እንዳትናገሪ ዋጋውን። 7,000 ዩሮ ማለት 700,000 ብር ነው። ይሄ ጫማ የመጣው ከአሜሪካን ሀገር ነው። አዲዳስ ነው፣ አቢዳስ አይደለም። 17 ሰዓት ውቅያኖስ አቋርጦ ነው የመጣው።
Direct
አዎ 20,000 ብር ማለት ነው። የዚህ 20,000 አይደል? ይሄ 700፣ ይሄ 100,000 ብር ማለት ነው። የፍልፍሉ ሁለቱንም እግር ይበልጣል ማለት ነው። ሱሬ አዲዳስ ነው፣ አቢዳስ አይደለም። እሱ የሚገዛው
ፍልፍሉ ነው አቢዳስ የሚያደርገው።
ፍልፍሉ የሚገዛው ጫማ ከሜክሲኮ ነው። ደንብ ሲያይ ይሮጣል።
ቡናና ሻይ ጋር።
ይሄ ጫማ ካልሲ ሲቆሽሽ አዛርድ ያበራል። መጥፎ ጫማ ብታየው ካልሲ ይመርጣል። መጥፎ። እና የሚገርማችሁ አሁን እዚህ ጋር ከዚህ በታች ዋጋዬን ነግሬያችኋለሁ። 700,000 ነን ብዬ ከአንገት በላይ ደግሞ 440,000 ነኝ። ይሄን 10,000 ይሄን 10,000 አስገፍፌ ነው 2D ነበር አሁን 7D ባይ።
አስገፍፎ አንተ አይነ ጥላን ያስገፈፍከው፣ እኔ ሞራይን አስገፍፌ አሁን 70 ሁላችሁንም አያቸዋለሁ። ብዥ ልብኝ ነበር። ይሄ ጥርሴ ይሄ ivory ነው። እዚህ ውስጥ ወርቅ አለ። 20,000 ከአንገት በላይ 40,000 ነኝ። በቁጥ ቁጥ ብዙ ነኝ። አሁን ኢትዮጵያ ውስጥ በጣም ረከስ ያለ የረከሰ ነገር የምንኖር ታውቃላችሁ። ገንዘብ ከሌለ የ5 ብር ማስክ ማድረግ።
የረከሰው።
የረከሰው ማስክ ነው። ፊትሽን እዚህ ትሸፈኝና ተበድረሽ ማለት ነው። በዛም በዚህ ማንም አይሽ። አንዱ ማስክ አያወልቅልም። ባለፈው አውልቆ አይቼው ምሪንዳና ኮካ መስሏል ፊቱ። ምሪንዳና ኮካ በ5 ብር ማስክ። እንደ አመት በዓሉን እንዴት ታሳልፈዋለህ አልኩት። ፍልፍሉን በ remote አለ። በ remote ወይ በእርቦኝ አለኝ። ብርቅዬ እንዴት ነው የምታሳልፊው ስለኝ ስጋ ቤት ሄጄ ባይኔ ማስቆርጥ መሰለህ። እኔ ስጋ ሄጄ ዩኒየን ስጋ ቤት በቀጭኑ አስቆርጣለሁ። ከዛ መጥበሻ ይጣዳል፣ ቅቤ ይገባል። ጎረድ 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 ስጋው ይገባል። ዋይ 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 እሪ ሲል ፍል ተደርጎ ይመጣል። ከዛ ግልጥ ታደርጊና በዳቦ ጮማ ጮማ ጥርስ ላይ ቆሞ ጉሮሮ ላይ ሸነ በዚህኛው ዳቦ ደግሞ ጥርቅ።
አበ ፍልፍሉ።
በስመ አብ።
ፈረደበት።
ፍልፍሉ ባለፈው ጎመን በስጋ አንሶ ስጋ የለውም። ምን ጎመን በስጋ ነው እኮ ያልኩት። ታዲያ ጎመን በእንፋሎት ነው እንዴ? ብርቅዬ ምን ጎደለ ምናምን ሲል አስተናጋጁ ጠራው። ጋቢ አምጣለት አልኩት።
ጋቢ አዎ።
ባህር ዛፍ ነው ይታጠነዋል። ፍልፍሉ ባለፈው የገዛት በግ እንደዚህ ይዞ መጣ። ሚስቱ በመስኮት አይታ ምን ነው በዚህ ፀሐይ ከርባ አድርጎ አለች። በግ ነው ይዞ የመጣው። እንደዚህ ይዞ እየተንቀዳቀደ ምን ልታረጋት ነው ስለው ታረደ፣ ግልገል አይታረድም እዚህ ቤት አለ። ሚስቱ አይታረድም አለች። ምን ነው የሚደረገው ሲባል ብርቄ ምን ላርጋ ሲለኝ በብርጭቆ ወረቀት መታ መታ አድርገህ መረቋን መጠጣት። አንድ የድሃ ሰርግ ሄጄ ጭብጨባ ጭብጨባ እልልታ።
አንቺ ይሄ ምንድን ነው?
የባንክ account ክፈት ነው የምልህ። አንድ ደንቆሮ መሀይም። ለምን አባክ ነው የባንክ account የማትከፍተው? ለምን አባክ ነው ገንዘብ የማትቆጥበው? ለምን አባክ ነው ATM የማትጠቀመው? አንድ ደንቆሮ ኋላ ቀር እግሩን በቆረቆንዳ እየታጠበ ኧረረረረረ የሰይጣን ነው ይልልሃል። የምን አባክ ሰይጣን ነው? አንድ ውዳቂ ሰልጥን እኮ ነው እያለ ያለ ነው። እየነገርኩ ነው። ዓለም የደረሰችበትን ቴክኖሎጂ ተጠቀም ነው የምልህ። አንድ ደንቆሮ ኋላ ቀር እየመጣሁልህ ነው። መቀመጫህን ገርፌ ነው የማስከፍትህ። መቀመጫህን ገርፌ ነው የማስቆጥብህ። አንድ ደንቆሮ ለራስ የለህም ይላል። አንድ ደንቆሮ credit card ነው የምጠቀመው እኔ። እንዳንተ መሀይም መሰልኩ እንዴ? አሜሪካ ነው የምልህ እኮ። አይተሽዋል ብሪጅስቶን ለፍልፊው እስኪ ቆሻሻ ውዳቂ ኋላ ቀር እየነገርኩህ ነው።
ወይ ወይ የኔ ወይ ፕሮቲን አንቺ የኔ ክራይ እንዴት ነሽልኝ? እንደው እነዛ ስኳር ድንቾች ናፍቆኛል። እ አንቺ ይገርምሻል፣ ባለፈው አንቺን ከመናፈቄ የተነሳ ማለት ነው ስፖርት ቤት ገብቼ እኔ ለካ በሀሳቤ ብረት እየገፋው መስሎኛል። ከሀሳቤ ብንንልሻለሁ አንዱን አንገቱን ይዤ እንደዚህ የደረት እየሰራሁበት ነው። ኧረ ሰው ሁላ ጉድ አላልኩሽ ጉድ። በቃ ስፖርት ቤት እንደ አይነት ሰው ነህ ታኩር። በቃ ንፍቅ ነው ያልሽኝ የኔ መተኪያ። መቼ ነው እንደው ተገናኝተን እምገፋሽ? እንደ six pack ኦቼ ነው እኮ የምወድሽ አንቺን ታውቂያለሽ።
ወዳ ያለው እና በለው እና በለው እያያ እነያያ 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 አብይ አህመድ ንጉሶ መጣል። እንዲህ አይነት ጎንደር የጎንደርን ይወክለዋል ብለህ ታስባለህ? ሌላው በጣም የሚያሳዝነው ይህን መሀይም ወራዳ ዛሬ ላጋልጠው አብይ አህመድ የሚባል ደደብ ምን አለ? አሸሸ አሸሸ ገዳሜ አብይ ያመጣልን ከመሸ ብሎ ፋሲል ደሞዝ የሚባል ደንቆሮ እየዘፈነ አማራው ተከተሉ።
አሸሸ አሸሸ አብይ መጣልን ከመሸ፣ አሸሸ አሸሸ አብይ እንዲያ ነው እንዲያ እንዲያ ፀሐይ ወጣልን ከወዲያ እናቴ ፀሐይ ወጣልን ከወዲያ። ኧረ አሸሸ አሸሸ አብይ መጣልን ከመሸ፣ አሸሸ አሸሸ አብይ መጣልን ከመሸ። ኧረ እንዲያ እንዲያ ነው እንዲያ እንዲያ ፀሐይ ወጣልን ከወዲያ።
ተመልከቱ። ይህን ወራዳ ህዝብ መርገጥ አለብን። እኛን ግን ትሰድቡን ነበር።
ዝንዬ።
ወይ ገብረሬ።
ዛሬ እንደ ፈረንጆቹ የፍቅር መግለጫ ላደርግልሽ ነው።
ቀጥል።
አንቺ የኔ ድንጋይ ራስ፣ የፍቅር መግለጫ ዝናሽ፣ አታዋርጂኝ በእናትሽ።
አንተ እከካም።
እንዴ ምን ሆንሽ?
የፍቅር መግለጫ ነው።
አንቺ ዶማ።
ምን?
ዶማ።
ምንድን?
ይሄ ጥፊ ግን እየበዛ ነው ዝናሽ።
ምን?
እየበዛ ነው።
Never give up.